በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ ይችን ዕለት እንድናያት የፈቀደልን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ። እንዲሁም በዕለቱ ታስበው ለሚውሉ ዓመታዊ ወርሃዊ በዓላት በሰላም አደረሳችሁ። እነሆ እንደተለመደው የቅዱሳንን ዝክር እዘክራለሁኝ። ለዛሬ የጥቅምት 21 ቀን የሚከበሩ ዓመታዊና ወርሃዊ በዓላትን እዘክርላችኋለሁ። እንደ እግዚአብሔር መልካም ፍቃድ ባይገባኝም በእኔ በኃጢአተኛው አንደበት ለበረከት የሆነኝ ዘንድ እነሆ ጥቅምት 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እግዚእትነ ማርያም፣ እመቤታችን ቅድስት ድንግል ማርያም የወልደ እግዚአብሔር እናቱ ናትና ሁሉን ትችላለች። እርሱን ከሃሊ ሁሉን ቻይ ካልን እርሷን ከሃሊት ልንላት ይገባል። ልክ ልጇ ሁሉን ማድረግ ሲችል በትዕግስት ዝም እንደሚለው እመብርሃንም ስንት ነገር እየተደረገ በእርሷ ላይም አንዳንዶቹ ስንት ነገር ሲናገሩ እንደምትሰማ ዝም ትላለች። እኛ ኃጥአን ንስሐ እስክንገባ ድረስም ልጄ የዛሬን ታገሳቸው እያለች ትለምንልናለች። ቸሩ ልጇም ሊምረን እንጂ ሊያጠፋን አይሻምና እሺ እናቴ እያለ ይኸው በዚህ ሁሉ ክፋታችን እስከ ዛሬ ድረስ አልጠፋንም። ቸር ነው፣ መሐሪ ነው፣ ይቅር ባይ ነው፣ ታጋሽ ነው፣ ሩህሩህ ነው፣ ቂምም የለውም። በንስሐ ካልተመለስን ግን አንድ ቀን መፍረዱ አይቀርምና ወገኖቼ ንስሐ እንግባ፣ ወደ እርሱም እንቅረብ። ይህች ዕለት ለእመቤታችን እስረኞችን የምትፈታበት ናት። የሰው ልጅ በሶስት ወገን እስረኛ ሊሆን ይችላል። በስጋዊ አጥፍቶም ሆነ ሳያጠፋ ሊታሰር ይችላል። በመንፈሳዊ ግን ሰው በኃጢአት ማሰሪያ የሚታሰረው በጥፋቱ ብቻ ነው። ሌላኛው ማሰሪያ ደግሞ ማእሰረ ዲዌ በዲዌ ዳኝነት መታሰር ነው። መታመምም የኃጢአተኝነት መገለጫ አይደለም። ምክንያቱም ከቅዱሳን ወገን ከ80% በላይ ድውያን ነበሩና። ታዲያ በዚች ዕለት እመብርሃን ሶስቱንም ማሰሪያዎች እንደምትፈታ እናምናለን። በእስር ቤትም በኃጢአትም ሆነ በድዌ ማሰሪያ የታሰረውን ሁላችን በዚህ ዕለት እንድትፈታን የአምላክ እናት እንለምናት። በሶስቱም ማሰሪያዎች የታሰሩ ወገኖቻችንንም እያሰብን ይባእ ቅድሜከ ገአውሮሙ ለቁሃን እስረኞች ጩኸት ወደ አንተ ይድረስ እያልን መዝሙር 78 ቁጥር 11 ልንጸልይ ይገባል። እመብርሃንም እንደ ሊቃውንት እማይሰራ ጌጋይ ፍትሐኒ ወልደተ ክርስቶስ አምላክ መሙቃ ጽኑ አምሐሰረ ድሩክ ከመ ፊተ ፈታሒኪዮ ዮም ለማለት ለማቲያስ ላእክ እንበላት። ቅዱስ አልዓዛር ሐዋርያ። ቅዱስ አልዓዛር በሀገረ ቢታንያ ከእህቶቹ ማርያና ማርታ ጋር ይኖር ነበረ። ሶስቱም ድንግልናቸውን ጠብቀው ጌታችንን እያገለገሉ ነበረ። አልዓዛርን ከ72ቱ አርድእት፣ ማርያና ማርታን ደግሞ ከ36ቱ ቅዱሳን አንስት ቆጥሯቸዋል። በወንጌል ጌታችን ይወዳቸው እንደነበረ ተገልጧል። ጌታችን ኢየሱስ ክርስቶስ ሲወለድ የሚበላለጥ ሆኖ አይደለም፣ ይልቁኑ በሚስጥር እነርሱ ተወዳጅ የሚያደርጋቸውን ስራ ይሰሩ እንደነበረ ሲነግረን ነው እንጂ። ቅዱስ መጽሐፍ እንደነገረን ጌታችን በአልዓዛር ቤት በእንግድነት ሲስተናገድ ነበር። በመጨረሻዋ ምሴተ ሐሙስም ቅዱስ ሥጋውን ክቡር ደሙን ለሐዋርያት ያቀረበላቸው በእነዚህ ቅዱሳን ቤት ውስጥ ነው።
ቅዱስ አልዓዛር በጽኑ ታሞ አርፏል። ቅድስት እህቶቹ ማርያና ማርታ ከታላቅ ለቅሶ ጋር ዕለቱኑ ቀብረውታል። ዮሐንስ ወንጌል ምዕራፍ 11 ላይ ቸር ጌታችን ክርስቶስ ከ4 ቀናት በኋላ ሊያስነሳው ይመጣል። ለስም አጠራሩ ስግደት፣ ክብር፣ ጌትነት ይድረሰውና አምላካችን ኢየሱስ ክርስቶስ አልዓዛር ባረፈ በአራተኛው ቀን ወደ ቢታንያ ደረሰ። ማርታ ቅድሚያ ወጥታ ከእንባ ጋር ተቀበለችው። አዳም ወዴት ነህ ያለ ዘፍጥረት 3 ላይ የአዳም ፈጣሪ አልዓዛርን ወዴት ቀበራችሁት አለ። ቸርነቱ ባህሪው ይራራዋልና። ማርያም ስታለቅስ ባያት ጊዜ አብሮ አለቀሰ። ከዚያም በባህሪ ስልጣኑ አልዓዛር አልዓዛር ብሎ አልዓዛር አስነሳው። ይህች ታምርም በአይሁድ ዘንድ ግርምት ሆነች። ለጌታም የሞት ምክንያት አደረጓት። ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ እንዲህ ታስተምረናለች። የዮሐንስ ወንጌል ምዕራፍ 11 ቁጥር 1 እስከ ፍጻሜው ማየት እንችላለን። ቅዱስ አልዓዛር ጌታችን ካስነሳው በኋላ በበዓለ 50 መንፈስ ቅዱስ ተቀብሎ ቁጥሩ ከ72ቱ አርድእት ነውና ለ40 ዓመታት ወንጌልን አስተምሮ በ74ኛው ክፍለ ዓመተ ምህረት አካባቢ ቆጵሮስ ውስጥ አርፏል። ፍልሰት። ይህች ዕለት ለቅዱስ ሐዋርያ በዓለ ፍልሰቱ ስትሆን ይህ የተደረገው በ4ኛው መቶ ክፍለ ዘመን ነው። ቅዱስ ያረፈው ቆጵሮስ ውስጥ ነው፣ ግን ባልታወቀ ጊዜና ምክንያት ወደ ኢየሩሳሌም ሄዷል። አንድ ቀን በመንፈስ ቅዱስ መሪነት ኢየሩሳሌም ውስጥ ሲቆፍሩ አንዳንድ ሳጥን አገኙ። በላይ ላይ ደግሞ ይህ የጌታ ወዳጅ የአልዓዛር ሥጋ ነው የሚል ጽሑፍ አግኝተው ደስ ተሰኝተዋል። በታላቅ ዝማሬና ፍስሐም ከኢየሩሳሌም ወደ ቁስጥንጥንያ ፈልሰውታል። የጌታችን ቸርነቱ የአልዓዛር በረከት ይደርብን፣ አሜን። አባ ዮሐንስ ዘኢየሩሳሌም። እኒህ ጻድቅ ሰው ግብፃዊ ሲሆኑ በሰፊው የሚታወቁት በኢትዮጵያና በኢየሩሳሌም ነበረ። ገና በወጣትነት የጀመሩትን የተጋድሎ ሕይወት ገፍተው በበረሃ ሲኖሩ የወቅቱ የግብጽ ሲኖዶስ ከበረሃ ጠርቶ የኢየሩሳሌም ጳጳስ እንዳደረጋቸው ይናገራል። በቅድስት ሀገርም በንጽህናና በመንኑ ጥሪት ወንጌልን እየሰበኩ ኖረዋል። አባ ዮሐንስ የነበረበት ዘመን 14ኛው መቶ ክፍለ ዘመን ሲሆን የወቅቱ የኢትዮጵያ ንጉሥ ደጉ አፄ ዳዊት ነበሩ። ንጉሱ የግብጽ ክርስቲያኖችን ደም ለመበቀል በወቅቱ ከሊፋዎች ያሰቃዩአቸው ነበር። እስከ ላይኛው ግብጽ ወርደዋል። በሀገር ውስጥ ያሉ ተንባላት አባሪዎቻቸውንም ቀጥቅጠዋል። በዚህ የተደናገጠው የግብፁ ስልጣን አስታርቁኝ ብሎ ስለለመነ እርቅ የተመረጡ አባ ዮሐንስ፣ አባ ሳዊሮስ ዘምስር ናቸው። እነዚህ አባቶች በ1390ዎቹ አካባቢ ወደ ኢትዮጵያ ከመጡ በኋላ አልተመለሱም። ምክንያቱም ደጉ አፄ ዳዊት እጅግ ስለወደዷቸው አትሄዱም ብለው ስላስቀሯቸው ነው። እንዲያውም ለግማደ መስቀሉ መምጣት ትልቁን አስተዋጽኦ ያደረጉት አባ ዮሐንስ ሳይሆኑ አይቀሩም። ዛሬ የጻድቁ ዕረፍታቸው ነው። አምላከ ቅዱሳን ስለ ድንግል እናቱ ብሎ ከኃጢአት ሁሉ ማሰሪያ ይፍታን፣ የወዳጆቹን በረከትም ያቅርብልን። አሜን። በእውነት ጥቅምት 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ እግዚእትነ ማርያም፣ ሁለተኛ ቅዱስ አልዓዛር ሐዋርያ፣ ሶስተኛ አባ ዮሐንስ ዘኢየሩሳሌም፣ አራተኛ ቅዱስ ኢዩኤል ነቢይ፣ አምስተኛ ቅዱስ ማትያስ ረዳእ። ጌታ ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርሁሽምን? አላት። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ። ጌታ ኢየሱስም ፍቱትና ይሂድ ተዉት አላቸው። የዮሐንስ ወንጌል ምዕራፍ 11 ቁጥር 40 እስከ 44። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።